እውነት እውነቱን እንነጋገር እስቲ ዛሬ። ትምህርት ባለጸጋ ወይም ሀብታም የሚያደርግ ቢሆን ኖሮ እነዛ ከ elementary ጀምሮ ያስተማሩን ሰዎች ባለጸጋ በሆኑ ነበር። እነዛ PhD ያላቸው ካምፓስ ያስተማሩን ትዝ ይሏቸዋል lecturer ኦቻችን፣ እነሱ ከእጅ ወደ አፍ ኑሮ ባልኖሩ ነበረ። ከአንድ መኪናና ከአንድ ቤት ያላለፈ ህይወት የተሻለ ህይወት በኖራቸው ነበር። እንደውም ትምህርት ማለት ይሄ የባርነት ቀንበር ጫና የሚደረግበት system ነው። ለመሰላችሁ እንደዚህ የምላችሁ፣ እናንተ ተቀጥራችሁ ባንክ ውስጥ እንድትሰሩ እንጂ የሚፈልጉት እናንተ የባንኩ ባለቤት እንድትሆኑ አይፈልጉም። ባለቤት ስላችሁ አክሲዮን ምናምን አይደለም። ይኸውላችሁ፣ ያልተማሩ ሰዎች የባንኮች ባለቤት ሲሆኑ፣ እኛ ግን የተማርነው ማስትሬት PhD ያለን ሰዎች ባንክ ውስጥ ተቀጥረን ገንዘብ ከፋይ ነው። ማኔጀርን ብትሆን የእነሱን ገንዘብ ነው ለመቆጣጠር እዛ ውስጥ የምትቀጠረው እንጂ አንተ የራስህን ባንክ እንዲኖርህ አይደለም የምትማረው። ሲቀጥል ደግሞ ይህ ያልተማሩ ሰዎች አይታችኋቸዋል። እናንተ ባንክ ውስጥ የምትሰሩ ሰዎች መፈረም እንኳን በቅጡ የማይችሉ ባለሀብቶች አይታችኋቸዋል። እጃቸው ላይ እስክሪብቶ ተቸክችኮላቸው እንደዚህ የሚፈርሙ፣ 300 400 ሚሊዮን ዶላር ብድር እየጠየቁ ገንዘባቸውን የሚያገላብጡ፣ in billions of dollars ያላቸው ሰዎች ባንክ account ኣቸው ላይ፣ እነሱን ታውቋቸዋላችሁ። እናንተስ ተምራችሁ ተምራችሁ የአገር ዲግሪ ጭነናል፣ የአገር ዲግሪ ያለን፣ ነገር ግን ከእነሱ ላይ ከሚገኘው ሽርፍራፊ 15 ሺህ ብር ደሞዝ ለማግኘት የአለቃ ፊት ማየት፣ እንደገና ደግሞ እድገት ለማግኘት መሰቃየት። እሺ ፍረዱኝ። እሺ ዛሬ ድሮ ትዝ ይለኛል ወላጆቼ የተማረ ወድቆ አይወድቅም ብለው የሚናገሩት አባባል አለ። እንዴ እንዴት ነው ወድቆ የማይወድቀው? የተማረ አይደለም እንዴ? በአመት 141,700 በላይ ተማሪዎች ይመረቃሉ። አስቡት እንግዲህ almost 200 ሺህ ተማሪ ገደማ በአመት ውስጥ ይመረቃል ኢትዮጵያ ውስጥ ብቻ። ያ ሁሉ ተማሪ ስራ አግኝቶ ነው? አስቡት እንግዲህ፣ ቀላል ይወድቃል እንዴ? ለዚህ እኮ ነው ስደት የሚሄዱት። ለዚህ እኮ ነው የበለጠ scholarship ለማግኘት ተብሎ ሌላ ሀገር ሄደው ሌላም ሀገር የራሳቸውን የባርነት ቀንበር ጫና ይጭኑባቸዋል። ከዛ ያወቅን ይመስለናል። ሲያስተምሩን በቃ የተማረ ወድቆ አይወድቅም። ይሄ የድሮ ያረጀ ያፈጀ አስተሳሰብ። ሲጀምር የተማረው የት አለ ስራ ያገኘው? እኛ ተምረናል፣ የት አለ ስራ ያገኘነው? እንዲሁ ስናውደለድል ቲክቶክ ላይ ስራ ፈተን እንዲሁ ስናግበሰብስ ያገኘነውን አይደል እንዴ? የት አለ ህይወታችን ያለፈልን? የተማረ ወድቆ አይወድቅም። ምን አይነት አባባል! እስቲ አስቡት፣ 16 ዓመት high school እስክትጨርሱ ድረስ ከእንትን ጀምራችሁ ይፈጅባችኋል። ከ kindergarten ጀምራችሁ እስከ high school ድረስ 16 ዓመት ይፈጅባችኋል። ከዛ አንድ ዲግሪ ለመያዝ ስንት ጊዜ ይፈጅባችኋል? 4 ዓመት ይፈጅባችኋል። ከዛ በኋላ እንደገና 3 ዓመት ማስትሬት ለመያዝ፣ ከዛ በኋላ እንደገና 5 ዓመት ዶክትሬት ለመያዝ፣ አጠቃላይ የእድሜያችሁን 34 ዓመት ገደማ ወይም ከ28 እስከ 34 ዓመት ገደማ በትምህርት ታቃጥላላችሁ። Life expectancy፣ የሰው ልጅ የመኖር አቅሙ እድሜው እዚህ ምድር ላይ ተብሎ ሲጠና የመኖር አቅሙ ስንት ዓመት ነው? 50 ዓመት on average። እዚህ ሀገር እንደውም ይሻላል መሰለኝ፣ I don't know፣ 64 ተብሏል። የእድሜያችሁን ግማሽ በትምህርት አሳልፋችሁ የቀረውን ደግሞ ስራ ስትፈልጉ እያሳለፋችሁ ከዛስ በኋላ እንዴ መጨረሻችንን ግን አይታችሁታል። ቤት ለመግዛት እንኳን 30 ዓመት እኮ ይፈጅብናል። 30 ዓመት እንኳን በስራ ዓለም፣ 30 ዓመት እንኳን በስራ ዓለም አሳልፈን ቤት እንኳን መግዛት አቅም የለንም። እንግዲህ አስቡት፣ ይሄ ነው ትምህርት ማለት። ትምህርት እንደ አምቦ ውሃ ጠርሙስ አስቡት። ቂጡ ወፍራም ነው፣ አፉ ጠባብ ነው። ቂጡ ላይ ብዙ ተማሪ ይገባል፣ ይሰገሰጋል። ብዙ ተማሪዎች ይማራሉ ይማራሉ። ሲወጣ ግን ልክ ጫፉ ላይ ትንሽ ሰዎች ነው የሚመረቁት። አስቡት። ያ ትንሽ ሰዎች ተመርቀው ደግሞ በጣም successful የሚሆኑ ደግሞ በጣም ጥቂት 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 ሰዎች ናቸው። እስቲ imagine፣ ለምንድን ነው ያን መንገድ የምንጓዘው? ጥቂት ሰዎች ተመርቀው ጥቂት ሰው ደግሞ ስራ ለሚይዝ፣ ጥቂት ሰው ደግሞ ስራ ከያዘው successful ሆኖ ሀብታም ለሚሆን ለምንድን ነው ያንን stream የምንወስደው? የግዴታ ትምህርት አስፈላጊ ነው ብላችሁ የምታስቡ ሰዎች ይሄ ቪዲዮ ይጠቅማችሁ ይሆናል። እስቲ ሲያስተምሩን ያስተማሩንን ነገር አስቡት። ገንዘብ አስቀምጡ፣ save አድርጉ፣ ለወደፊት ይጠቅማችኋል ይሏችኋል። እናንተ ሞኞች ደግሞ ገንዘባችሁን ታስቀምጣላችሁ። የት? ባንክ። እነሱ የእናንተን ገንዘብ ወስደው invest ያደርጋሉ። እነሱ በእናንተ ገንዘብ ሀብታም እየሆኑ ይሄዳሉ። እናንተ ግን ገንዘቡ በወደቀ ሰዓት ላይ፣ inflation rate በመጣ ጊዜ፣ የገንዘባችሁን devaluate እያደረገ ሲመጣ የዛን ጊዜ ላይ ያስቀመጣችሁት ገንዘብ ኮርኪ አይገዛም። እሺ የትኛው ነው ታዲያ ትምህርት ትክክል? ታዲያ ገንዘባችሁን invest አድርጉ ብለው የሚነግሯችሁ እንደኔ አይነት ሰዎች ይሻሏችኋል ወይንስ 34 ሙሉ ገንዘባችሁን save አድርጉ ብለው የነገሯችሁና ከዛ ላይ ገንዘባችሁ የሆነ ሰዓት ላይ ስታወጡት ምንም ነገር የማይገዛላችሁ የትኛዎቹ ይሻሏችኋል? አንዳንድ ጊዜ አንዳንድ ጊዜ don't judge a book by its cover። አለባበሴን አይታችሁ ምናምን style ኤን ምናምን አይታችሁ የሆነ ዝቅ አድርጋችሁ አታስቡኝ። ለምን መሰላችሁ? የሚጠቅማችሁ ነገር የሚነግራችሁ ሕፃን ልጅም ቢሆን ብትቀበሉት የሚጠቅማችሁ ለራሳችሁ ነው። ስለዚህ 7%ቱ ይሄ ነጩ ህዝብ ብልጥ ስለሆኑ 93%ቱን በትምህርት system ውስጥ ስለሚያስገቡት የእናንተን እውቀት አይፈልጉም። የእናንተን ሀሳብ አይደለም የሚፈልጉት፣ የእናንተን ጉልበት ነው የሚፈልጉት። እናንተን ለማስተዳደር አእምሯችሁን አንድ አድርጎ ሰብስቦ በእናንተ ጉልበት እነሱ ከበርቴ ይሆናሉ። የእነሱ ትውልድ ይዳብራል። የእናንተ ትውልድ ደግሞ ሁል ጊዜ ድሃ፣ ከድህነትም ድህነት፣ የቀን ምግባችን እንኳን በአግባቡ ሊደርሰን አይችልም። ጠግበን እንኳን ማደራችን እንኳን እኮ በቅጡ አይታወቅም። እነሱ ግን ለ generation ያካበቱት ሀብት ለትውልድ ይጠቅማቸዋል። ምንም ሳይሰሩ መኖር ይችላሉ። ሰባት ስምንት ትውልዳቸው እነዚህ ነጮቹ ምንም ሳይሰሩ መኖር ይችላሉ። እኛ 93%ቱ ግን እነሱ በነገሩን ነገር፣ በእኛ ትምህርት ብለው በሰጡን ነገር ብቻ ተጨቁነን በዛ ውስጥ የግዴታ እየኖርን ድሃ እንሆናለን። ይኸውልህ፣ ጸጉርህ color የቀየረ ሽማግሌ ወይም ደግሞ እድሜ የቆጠረ የተማርክ ሰው ነህ ማለት በስለሃል ማለት አይደለም። Okay? ምክንያቱም there's a big difference between knowledge, understanding and wisdom። በእውቀት በመረዳትና በጥበብ መካከል በጣም ትልቅ ልዩነት አለው። ያወቁና የተረዱ ሰዎች አሉ፣ ግን ጥበብ የሌላቸው ሰዎች አሉ። Okay? በዚህ ምድር ላይ ደግሞ መሬት ላይ አውርዳችሁ የምትጠቀሙት እውቀታችሁና መረዳታችሁ ብቻ አይደለም፣ በጥበብ ነው ነገሮችን የምትጠቀሟቸው። እሺ፣ ስለዚህ ማለት ነው እነዚህ ሰዎች የሚመክሯችሁን ነገሮች ከአንድ ግብ ወሰዱት፣ እንደ አንድ ሀሳብ ውሰዱት። ሌሎቹም የሚመክሯችሁ እንደ አንድ ሀሳብ ውሰዱት። እናንተ የሚጠቅማችሁን ግን በብልሃት በጥበብ መሬት ላይ አውርዳችሁ ህይወታችሁ ምሩበት። ምሳሌ ልንገራችሁና አንድ የቤተሰብ ድግስ ነበርና እዛ ድግስ ላይ ሁሉም ቤተሰቦቻችን ተጠርተዋልና አንድ በጣም የተማረ PhD ያለው ዶክተር የሆነ ሰው ከነ ቤተሰቡ ሲመጣ ሰው ሁሉ እንዴት ነህ ደህና ነህ ወይ ብለው በፍቅር አስተናገዱት። ተቀመጠ። ከትንሽ ደቂቃ በኋላ አንድ ያልተማረ ግን ባለሀብት ሰውዬም ገባ። Okay? ያ ግን ያልተማረው ባለሀብት የገባ ሰዓት ላይ ግን ሙሉ ድንኳኑ ወይም ድግሱ ብድግ ብሎ እንዴት ነህ፣ እንዴት ነህ፣ ወይኔ ምናምን ጠፋ ምናምን በቃ ሽር ጉድ ተውት አልኳችሁ በፈጣሪ ያለ። ስለዚህ የዚህ ነጥብ ምን መሰላችሁ? ይኸውላችሁ ከተማራችሁ ትደመጣላችሁ። እውቀት ካላችሁ ሰዎች ያዳምጧችኋል። ገንዘብ ካላችሁ ግን ያከብሯችኋል። የትኛው ነው የምትፈልጉት? መደመጥ ነው መከበር ነው የምትፈልጉት? መደመጡንም መከበሩንም ከሆነ ተምራችሁ ባለጸጋ ሁኑ። አለበለዚያ ግን መደመጥ ብቻ ከሆነ ተማሩ። ተምራችሁ ግን ሆዳችሁ ይርባችኋል። ተምራችሁ ግን ገንዘብ ማግኘትና መስራት ካልቻላችሁ ግን ትርጉም የላችሁም። መደመጥ ነው መከበር ነው የምትፈልጉት ነው ዋናው ጥያቄ። ለመደመጥ ሰዎች የሚሰሟችሁ የተማሩ ሰዎች ነው ብዙ ጊዜ መስማት የሚፈልጉ፣ ምክንያቱም ከተማሩ ሰዎች ብዙ እውቀት ይገኛል ተብሎ ስለሚታሰብ። ለመከበር ግን ሰው መርዳት ያስፈልጋል። ማንነትህን ነው የምታካፍላቸው። ማንነትህን የምታካፍል ከሆነ ከኪስህ ነው የምታካፍላቸው፣ ሀሳብ አይደለም። ስለዚህ እኔ የምልህ ነገር ከትምህርት ብዙም የምታመጣው ለውጥ የለም። ባትማርም ችግር የለውም። መሀይም ሁን እንጂ ሰዎች የሚያከብሩ፣ ቤተሰቦች እሽሩሩ የሚሉ ገንዘብ ሲኖር ነው፣ የተማርክ ስትሆን አይደለም። እሺ። ስለዚህ ይህንን በህይወት ያገኘሁት ጥበብ ነው። ስለዚህ የሚቀበለው ሰው ይቀበለዋል። እወዳችኋለሁ።